السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? እንዴት ናችሁ? ደህና ናችሁ? ከረጅም ጊዜ መጥፋት በኋላ እንግዲህ ተመልሻለሁኝ ወደ YouTube። ኢንሻአላህ ገጠርን በአትክልት ልማትን ላሳያችሁ ሞክራለሁ። ወንድሞች እንግዲህ ከሳውዲ ገብቶ እያለማ ያለውን አትክልት ለማሳየት እንግዲህ ከሰራ መቀየር ይቻላል እላችኋለሁ። ውድ ወንድም እህቶቼ ተጋበዙልኝ። السلام عليكم ورحمة الله وبركاته።
ይህ የምታዩት ጉድጓድ ጥልቀቱ 5 ሜትር ሲሆን ወደ ታች ይህንን አትክልት ለማስራት፣ ለማዘጋጀት፣ ለማብቀል የተቆፈሩ ቁፋሮ ነው። ከዚህ መሬት ውስጥ በጄኔሬተር ተጠቅመው ይህን የመሰለ አትክልት አምርተዋል። እንዴት ደስ አይሉም ገበሬዎች! ለእነዚህ አድናቆትና follow፣ like፣ subscribe ማድረግ ያቅታችኋል? ቤተሰብ ይሁኑ። አዳዲስና እንደዚህ ደስ የሚሉ አትክልቶችን ለማየት ከፈለጉ subscribe፣ like፣ follow፣ share በማድረግ ቤተሰብ ይሁኑ። ሰላም ሰላም፣ እንዴት ናችሁ? እንድሪስ ነኝ የበረሃ ሎሚ። ይህ የምታዩት የካሮት አትክልት ይባላል። እንዴት ግብርና ደስ እንደሚል፣ አትክልት የሚመረተውን ስታዩት ውስጡ ላይ ቦታው ላይ ሆናችሁ ስታገኙት እንዴት ሲያምር ደስ እንደሚል፣ ለአእምሮም ደስታ ነው፣ መንፈስን ውስጥን ያድሳል አትክልት። ሁለተኛ ሲቀጥል ይህን እንደምታዩት ይህ ካሮት እንዴት አባቱ እንደሚያምር፣ እንዴት እንደሚጣፍጥ ሲበሉት፣ ጾም ነው እንጂ መብላት ነበረ። ሰላም ሰላም፣ እንዴት ናችሁ? ውድ የቲክቶክ እና የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ይህ የምትመለከቱት የካሮት አትክልት ይባላል። ካሮት ነው። ካሮት ማለት እንግዲህ የምታዩት ቫይታሚን ሲ ሲሆን ከምንጠቀማቸው አንዱ አትክልት ዘር ካሮት ነው። ካሮት ማለት የአትክልቱ ዘር የዚህን አይነት ሲመስል እንዴትና እንዴት እንደሚያምር፣ እንዴት እንደሚጣፍጥ፣ ያለበት ቦታው እንዴት እንደሚያምር፣ ዋጋው ቅናሽ ቢሆንም የገበሬ ልፋት ቢሆንም እየመጣችሁ ነጋዴዎች customer ብትሆኑ ደስ ይለናል። ሰላም በያላችሁበት ይብዛ። ሰላማችሁ ይብዛ።
ለምንድን ነው እንትን ያደረገው ያየኸው?
ሁለቱም ለብሽ።
ይሄንን እንቆጥራ።
ይህ የምትመለከቱት
ግን በደንብ እየቆጠረማ ነው።
እንደገና መልሰውና ቀዩን ተጫናት መልሰው። ሰላም ሰላም፣ ውድ የቲክቶክ እና ዩቲዩብ ቤተሰብ የሆናችሁ ሰላም ናችሁ? እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። እንዴት ናችሁ? ይህ የምታዩት የአትክልት የቀይ ስር ምርት ይባላል። ለማንኛውም የአትክልታችንን ምርት እያስተዋወቅናችሁ ባለንበት እንገናኛለን። ሰላማችሁ ይብዛ።